ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين، أما بعد. عن عبد الله بن عمر رضي الله عنهما قال: سأل رجل النبي صلى الله عليه وعلى آله وسلم وهو على المنبر: ما ترى في صلاة الليل؟ قال: مثنى مثنى، فإذا خشي أحدكم الصبح صلى واحدة فأوترت له ما صلى، إلى آخر ما قال. باب الوتر፣ ዊትርን አስመልክቶ የሚናገር የሆነ አጀንዳና ርዕስ ነው ይላል። الوتر ብሎ ማለት هو ضد الشفع ማለት ነው። ሽፍዕ ብሎ ማለት ጥንድ ማለት ነው። ዊትር ከተባለ ደግሞ ሌጣ ማለት ነው። ጎደሎ ላይ ጠቋሚ የሆነ ማለት ነው የተፈለገው። ዊትር الوتر ብሎ ማለት أي صلاة الوتر የሚባለው ነው ማለት ነው እዚህ ቦታ ላይ የተፈለገው። عن عبد الله بن عمر رضي الله عنهما፣ ከዓብዱላህ ብን ዑመር رضي الله عنهما የተዘገበ የሆነ ዘገባ ነው። قال አለ፣ سأل رجل النبي صلى الله عليه وعلى آله وسلم፣ የሆነ ሰው መልእክተኛውን صلى الله عليه وعلى آله وسلم ጠየቀ። وهو እሱም ደግሞ على المنبر በሚንበር ላይ ሆነው ሳሉ፣ أي መልእክተኛው صلى الله عليه وعلى آله وسلم ሚንበር ላይ ሆነው ሳሉ የሆነ ሰው መልእክተኛውን صلى الله عليه وعلى آله وسلم ጠየቃቸው፣ ኹጥባ እያደረጉ ሳሉ ማለት ነው። ስለዚህ ኸጢብና መኽጡብ መነጋገር ይችላል ማለት ነው። ያንኛው ዘገባ ሐዲስ አቢ ሁረይራ رضي الله عنه ማለት ነው። ያም ደግሞ من قال لصاحبه أنصت والإمام يخطب في يوم الجمعة فقد لغا የሚለው ዘገባ እዚህ ውስጥ ተካታች አይደለም። ኢማምና ማነው ኹጥባ አድራጊና መኽጡብ፣ ኸጢብና መኽጡብ ማውራት ይችላል ማለት ነው። መነጋገር ይችላል። የተከለከለው መኽጡቦች እርስ በርስ ሊያወሩ ነው የተከለከለው። አይ ኹጥባ የሚደረግላችሁ አካላቶች እርስ በርስ ሊያወሩ ክልክል ነው። ነገር ግን መኽጡብና እንደዚሁም ደግሞ ኹጥባ አድራጊ ቢያወሩ፣ አይ ኹጥባ የሚደረግለትና ኹጥባ አድራጊ ቢያወሩ ቢነጋገሩ ችግር የለውም። ይህ ከዚያኛው ሐዲስ ውስጥ ማለት ነው አይገባም። فقد لغا በሚለው ሐዲስ ውስጥ አይገባም፣ አይካተትም። ይህ ማለት ምን ያደርገዋልና ያወጣዋልና። ና وهو على المنبر እሱም በሚንበር ላይ ሆኖ ሳለ፣ አይ መልእክተኛው صلى الله عليه وعلى آله وسلم ኹጥባ እያደረጉ ሚንበር ላይ ሆነው ሳሉ የሆነ አካል የሆነ ሰው ጠየቃቸው። ما ترى في صلاة الليل አላቸው። ما ترى ምንድን ነው የምታየው? ምን ትመለከታለህ አላቸው። في صلاة الليل صلاة الليل ን አስመልክቶ ምን ትመለከታለህ? ይህ ሲባል أي صلاة الليل ከይፍያው እንዴት ነው? በመቀጠልም ደግሞ ቁጥሩስ እንዴት ነው ብሎ ማለት ነው። ከስር የሚመጣው የሆነው ምላሽ ምን እንደተፈለገበት በጥያቄው ይጠቁማልና ማለት ነው። ምላሹ ምን ይላል? مثنى مثنى قال مثنى مثنى ይላል አይደለም? ስለዚህ ስለምንድን ነው የተጠየቁት ማለት ነው? ስለ ቁጥሩ ነው የተጠየቁት ማለት ነው። ስለዚህ የሚሰገደው مثنى مثنى ነው ብሎ ስለሚመልሱለት ما ترى في صلاة الليل ብሎ ማለት ما عدد ركعات صلاة الليل ማለት ነው የተፈለገው። የሶላቱ ሌይል ማለት ነው ረክዓ ቁጥር ስንት ነው ለማለት ነው የተፈለገው ማለት ነው በጥያቄው። ما ترى في صلاة الليل قال مثنى مثنى قالوا አሉ መልእክተኛው صلى الله عليه وعلى آله وسلم مثنى مثنى ጥንድ ጥንድ እያደረገ ነው ሰውየው የሚሰግደው ብሎ አሉ። مثنى የሚለው عدل አለበት አይደለ? الوصية مع العدل አይደለም እንዴ? ممنوع من الصرف ነው ማለት ነው። እንደተማርነው ነህው ላይ እንዳሳለፍ ነው أنه معدول من اثنين ከሚለው ማለት ነው። ምን የተደረገ ነው? معدول የተደረገ ነው ማለት ነው። مثنى أي اثنين ከሚለው مثنى مثنى እዚህ ቦታ ላይ ሁለት ማለት ነው ቃል ነው ያወሱት። مثنى مثنى صلاة الليل مثنى ቢሉ ያስኬዳል አያስኬዳል? ያስኬዳል። صلاة الليل ጥንድ ነው። ይህ ሲባል ጥንድ ጥንድ እያደረግህ ትሰግዳለህ ማለት ነው። በእያንዳንዱ ማለት ነው ምን ሁለት ረክዓ ላይ ማለት ነው ምን ታደርጋለህ? ተሸሁድ ትቀራና ታጠናቅቃለህ። ከዚያ ደግሞ ሁለተኛ ሁለት ረክዓ ትሰግድና ተሸሁድ ላይ ተቀምጠህ በተሸሁድ ታጠናቅቃለህ ማለት ነው። አንደኛው مثنى የሚለው የሁለተኛው ማለት ነው። ሁለተኛው ላይ የመጣው مثنى ለተውኪድ ነው የመጣው። በነህው ቃኢዳ መሰረት مثنى مثنى የሚለው ሁለተኛው مثنى ምንድነው? ተውኪድ ነው የተፈለገበት ማለት ነው። ዘመክሸሪ ተናግሯል። ይህንን ያው ከቋንቋ አንጻር ማለት የቋንቋ ሊቅ ነው ዘመክሸሪ።
ነገር ግን አቂዳን አስመልክቶ ሙዕተዚልይን የሙዕተዚላዎችን አቋም በግንባር ቀደምትነት የሚያንጸባርቅ የሆነ አካል ነው ዘመኽሸሪ። በል እንደውም አቂዳውን ከስኬት ለማድረስ ቋንቋን ሁሉ ተሕሪፍ ያደረገበትና ያዛባበትም አጋጣሚ አለ። طيب መስና የሚለው የሁለተኛው መስና ተውኪድ ነው ይላል፣ ለማጠናከር ነው የመጣው። ፈኢዛ ኸሽየ ከፈራና እንዲሁም ደግሞ ማለት ነው ከሰጋ ለማለት ነው። ፈኢዛ ኸሽየ ከፈራና ከሰጋ አሐዱኩም አንደኛችሁ አሱብሐ አይ ንጋትን ማለት ነው። ከፈራና ከሰጋ ይነጋብኛል ብሎ የሚሰጋና የሚፈራ ከሆነ ሶላ ዋሂደተን አንዲትን ረክዓ ይሰግዳል አሉ። ሶላ ዋሂደተን አንዲትን ረክዓ ይሰግዳል። የዛኔ ምን ልታደርግ ነው? አንዷ ረክዓ ፈአውተረት ለሁማ ሶላ ፈአውተረት ዊትር ታደርግለታለች፣ ሌጣ ታደርግለታለች። ለሁ ለሱ ما ነገርን صلى የሰገደ የሆነውን ነገር ሌጣ ታደርግለታለችና ማለት ነው። اجعلوا صلاتكم بالليل وترا የሚል ዘገባም አለ አይደል? በሌሊት የምትሰግዱት የሆነውን ሶላት ዊትር አድርጉት ይላሉ صلى الله عليه وعلى آله وسلم። ማጠናቀቂያ ዊትር ነው። ሽፍዕ አድርገህ አታጠናቅቅም ማለት ነው። የምታጠናቅቀው በዊትርና ጎደሎ በሆነ ማለት ነው ቁጥር ላይ ጠቋሚ በሆነ ሁኔታ ነው የምናጠናቅቀው ማለት ነው። ما صلى فأوترت له ما صلى وأنه كان يقول اجعلوا آخر صلاتكم بالليل وترا وأنه أي እሳቸው መልእክተኛው صلى الله عليه وعلى آله وسلم كان ነበሩ يقول የሚሉ ነበር፣ اجعلوا አድርጉ የሚሉ ነበሩ፣ آخر መጨረሻ صلاتكم የሶላታችሁን መጨረሻ አድርጉ የሚሉም ነበሩ። بالليل በሌት የምትሰግዱት የሆነውን ሶላት መጨረሻ አድርጉ፣ وترا ዊትር አድርጉት። ይህ ሲባል ጥንድ አድርጋችሁ እንዳትተውት ዊትር አድርጉት ብለው መልእክተኛው صلى الله عليه وعلى آله وسلم ይሉ ነበር ይላል። እንግዲህ መጨረሻ ላይ ብናወራ ይሻላል ይመስለኛል። ሐዲሱን እንጨርሰውና عن عائشة رضي الله عنها ከአኢሻ رضي الله عنها የተዘገበ የሆነ ዘገባ ነው። قالت አለች من كل الليل قد أوتر رسول الله صلى الله عليه وعلى آله وسلم። من كل من አለች እናንተ ጋር من كل الليل ከማንኛውም ሌሊት መልእክተኛው صلى الله عليه وعلى وسلم ወይም ከማንኛውም ሌት قد أوتر በእርግጥ ዊትር ያደርጋሉ ወይም ዊትርን ይሰግዳሉ። رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ዊትርን ይሰግዳሉ። من أول الليل ሲሰግዱም ደግሞ من أول ከመጀመሪያው الليل ከሌቱ መጀመሪያም የሰገዱበት አጋጣሚ አለ እያለች ነው። የሌቱ መጀመሪያ بعد العشاء ነው፣ ከዒሻ በኋላ ማለት ነው። ሌት ጀመረ ሌሊት የሚባለው ليل የሚባለው ጀመረ የሚባለው መቼ ነው? بعد صلاة العشاء ከኢሻ ሶላት በኋላ ማን ገባ? ሌት የሚባለው ገብቷል ማለት ነው። ስለዚህ ከዚያ ነው የሚጀምረው። وأوسطه ያሉ እንዲሁም ደግሞ መካከለኛው ሌት ላይም ሰግደዋል። وآخره እንዲሁም ደግሞ የመጨረሻው ሌት ላይም ደግሞ ሰግደዋል። የመጨረሻው ሌት የመካከለኛው ያጣላል፣ ግልጽና ግልጽ ነው። የመጨረሻው ሌት ደግሞ ማን ነው? እዚህ ላይ ኺላፍ አለ። بين أهل العلم በእውቀት ባልተቤቶች መካከል ልዩነት አለ፣ ውዝግብ አለ። ከፊሎቹ آخر الليل ተብሎ የሚጠራው قبل الفجر ነው ይላሉ። ፈጅር ከመድረሱ በፊት ያለው ሊደርስ አካባቢ ላይ ያለው የሆነው የጊዜ ክፍል ምን ይባላል? آخر الليل ተብሎ ይጠራል ይላሉ። ከፊሎቹ ደግሞ حتى ፈጅር ከወጣ በኋላ ማለት ነው ሰውየው ፈጅርን ከመስገዱ በፊትና ማን ነው ፈጅርን ከመስገዱ በፊት ያለው የሆነው ወቅት ራሱ ለይል ተብሎ ይጠራል ይላሉ። ፈጅር ከተሰገደ በኋላ ግን ለይል የለም የሚሉም አካላቶች አሉ። ብዙ አቅዋሎች አሉ። ይህን በተመለከተ على الصحيح قبل الفجر ነው ለይል የሚባለው። قبل طلوع الفجر ፈጅር ከመውጣቱ በፊት ያለው የሆነው ክፍል የሌሊት ክፍል የሚባላል ለይል ተብሎ آخر الليل ተብሎ ይጠራል። የመጨረሻው ሌት ተብሎ ይጠራል። فانتهى ተጠናቀቀ፣ وتره ዊትራቸው ተጠናቀቀ፣ إلى السحر ንጋት አካባቢ ላይ ተጠናቀቀ። ሰሐር ብሎ ማለት ንጋት ማለት ይህ ሲባል ግን ፈጅር ከመድረሱ በፊት ያለው የሆነው የጊዜ ክፍል ነው። ፈጅር ከመድረሱ በፊት ያለው ፈጅርማ ከደረሰ በኋላ የፈጅር ነው የሚባለው አይደለም እንዴ? ፈጅር ከመድረሱ በፊት ያለው የጊዜ ክፍል ምን ይባላል? ሰሐር ተብሎ ይጠራል። ንጋት አካባቢ ሊነጋ አካባቢ አልነጋም፣ ሊነጋ አካባቢ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ማለት ሶላታቸውን ያጠናቅቃሉ፣ የሌት ሶላታቸውን ያጠናቅቃሉ ትላለች። عن عائشة رضي الله عنها ከአኢሻ رضي الله عنها ከሰው የተዘገበ የሆነ ዘገባ ነው። በድጋሚ قالت አለች كان رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ነበሩ፣ يصلي ይሰግዱ ነበር፣ من الليل ከሌት ይሰግዱ ነበር፣ 13 ركعة 13 ረክዓዎችን ይሰግዱ ነበር ትላለች። 13 ረክዓዎችን ይሰግዱ ነበር ትላለች አኢሻ رضي الله عنها። يوتر ዊትርን ይሰግዳል ወይም ደግሞ ዊትር ያደርጋል። من ذلك ከዚህ ከ13ቱ ረክዓ بخمس በአምስቶቹ ዊትር ያደርጋሉ። አምስት ማለት ምን ዊትር አምስት ረክዓ ዊትር ይሰግዳሉ። ስምንት ረክዓ ሶላቱ ለይል መስና መስና እያደረጉ ማለት ነው። ሶላቱ ለይልን ስምንት ረክዓ ይሰግዳሉ። لا يجلس አይቀመጥም صلى الله عليه وعلى آله وسلم في شيء በአንዳችም ነገር ውስጥ إلا في آخرها በመጨረሻዋ ውስጥ ቢሆን እንጂ آخر خمس ركعات ማለት ነው የተፈለገው እንጂ ያለፈውን ማለት ነው መስና መስና የተሰገደውን አይደለም። እዚህ ቦታ ላይ ያሳለፍነው ምን إلا ማን ነው يوتر من ذلك بخمس ብለናል አይደለም እንዴ? ከዚያም በኋላ لا يجلس في شيء إلا في آخرها ضሚሩ የሚመለሰው ሀ ወደየት ነው? آخر خمس ركعات ማለት ነው። ከአምስቶቹ ረክዓ መጨረሻ ላይ ነው የሚቀመጡት። ይህ ሲባል ዊትር ሲሰግዱ ሁለት ረክዓ ሰግደው ማለት ነው አያሰላምቱም ማለት ነው። በመቀጠል ሁለት ደግሞ አያሰላምቱም። ከዛ አንዷን ለብቻ ሊሰግዱ ማለት ነው። ወይም ደግሞ ሁለት ሰግደው ማለት ነው አያሰላምቱም። ከዛ ሶስት ሰግደው ሊያሰላምቱ ማለት ነው። ግልጽ ይመስለኛል። ስለዚህ በዚህ ሁኔታ ሳይሆን አምስቱን በአንድ ላይ ይሰግዱና አምስተኛው ላይ ተሸሁድ ይቀመጣሉ ማለት ነው። ግልጽ ይመስለኛል ኢንሻአላህ። አጠቃላይ ስንት ሆነ? 13 ረክዓ ሆኗል ማለት ነው። طيب ما حكم صلاة الوتر ወደሚለው እንምጣ። ما حكم صلاة الوتر صلاة الليل አጠቃላይ እንደ ጥቅል በተመለከተ ሱና ሙአከደ ነው፣ የጠነከረ የሆነ ሱና ነው። ሶላቱ ለይል የሚባለው እንደ ጥቅል ጠንካራ የሆነ ሱና ነው። فقد أوجبه الله سبحانه وتعالى على نبيه صلى الله عليه وعلى آله وسلم بقوله قم الليل إلا قليلا نصفه أو انقص منه قليلا ብሎ الله سبحانه وتعالى እንዳለው በመልእክተኛው صلى الله عليه وعلى آله وسلم ላይ ግድ አድርጎታል። ነገር ግን በሌላው ህዝብና ኡማ ላይሳ ግድ አይደለም። ግልጽ ይመስለኛል። ስለዚህ ግዴታው በማን ላይ ኸስ ሊሆን ነው? በመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ላይ ግዴታነቱ ልዩ ሊሆን ነው። ሌላውን ማህበረሰብና ኡማቸውን አያማክልም፣ አያካትትም ማለት ነው። ስለዚህ ሶላቱል ለይል እንደ ጥቅል ሱና ነው። ሶላቱል ዊትርሳ ሶላቱል ለይልና ሶላቱል ዊትር ልዩነት አላቸው። ሁለቱም በሌት የሚሰገዱ የሆኑ ሶላቶች ቢሆንም እንኳን ሶላቱል ዊትርና ሶላቱል ለይል ልዩነት አላቸው። ሶላቱል ለይል መስና መስና የተባለው ነው። ሶላቱል ዊትር ደግሞ ነጠላ የሆነ ሶላት ማለት ነው አይደለም እንዴ? ስለዚህ ሶላቱል ዊትር ዋጅብ ነው ዋጅብ አይደለም ኺላፍ አለ بين أهل العلم በእውቀት ባልተቤቶች መካከል ውዝግብ አለ። فمنهم من أوجبه ومنهم من استحبه ሙስተሐብ ነው ያለ የሆነም አካል አለ ከዑለሞች፣ ዋጅብ ግዴታ ነው በእያንዳንዱ አካል ላይ በነፍስ ወከፍ ብለውም ያሉ አኢማዎችና ዑለሞች አሉ። على الصحيح ሶላቱል ዊትር ሱና እንጂ ዋጅብ አይደለም። على الصحيح ከማስረጃ አንጻር ሶላቱል ዊትር ሱና እንጂ ዋጅብ አይደለም። ግን ኺላፍ አለ بين أهل العلم ማለት ነው። طيب በመቀጠል እዚህ ጋር ሐዲስ አኢሻ رضي الله عنها መጨረሻ ላይ የተወሳ የሆነው ማለት ነው ዘገባ 13 ረክዓዎችን ይሰግዳል የሚለው ዘገባ ከሌሎች ዘገባዎች ጋር ሊገጫጭብን ነው። ሌላኛው ዘገባ ላይ አኢሻ رضي الله عنها في الصحيحين متفق عليه የሆነ ዘገባ ነው። የራሷ የአኢሻ رضي الله عنها ዘገባ ነው። እዛ ላይ ምን ትላለች አኢሻ رضي الله عنها? ما كان النبي صلى الله عليه وعلى آله وسلم يزيد في رمضان على 11 ركعة ብላ ትላለች። سواء كان في رمضان أو في غيره ብላ ነው የምትለው። أيوة نعم كان النبي صلى الله عليه وعلى وسلم لا يزيد على 11 ركعة سواء كان أو في رمضان أو في غيرها وكما قالت رضي الله عنها. በረመዳንም ሆነ ከረመዳን ውጭ ከ11 ውጭ ከ11 ረክዓ ውጭ አይጨምሩም ትላለች። ስለዚህ እዚህ ጋር ይህንኛው ዘገባ ጋር ተገጫጨብን። በምን አይነት ሁኔታ ነው ማስታረቅ የሚቻለው የሚለውን ስንመለከት ኢማሙል አልባኒ ረሂመሁላህ ረሕመተን ዋሲዓ ሶላቱ ተራዊህ የሚባል ኪታብ አላቸው፣ ሪሳላ ናት። እዛች ላይ ወስዷል። የእሳቸው ጀምዕ ሌላ ነው፣ ሌሎች አኢማዎች ደግሞ ጀምዕ ያደረጉት ሌላ ነው። ብዙ ጀምዕ የማድረጊያ መንገዶችን አምጥተዋል። የመጀመሪያው ኢማሙል አልባኒ ረሂመሁላህ ጀምዕ ያደረጉት 13 የተባለው ሁለቷ ረክዓ የትኛዋ ረክዓ ናት አሉ? ركعتي الفجر እሷም ታስባ ነው ይላሉ። ركعتي الفجر ልክ ፈጅርን ማን ነው ከመስገዳቸው በፊት ሁለቷ ረክዓ አለች፣ ركعتي الفجر እሷ ታስባ ነው። ለምን ልክ ሶላቱል ዊትር እንደተጠናቀቀ ነው እሷ የምትሰገደው አይደለም እንዴ? ሶላቱል ዊትርን እንዳጠናቀቁ ቀጥታ እንግዲህ አዛን ሲታዘን የዛኔ ማን ሊሰገድ ነው? ركعتي الفجر አይደለም እንዴ? ስለዚህ የዛኔ ركعتي الفجر እዛው ተደምራ ነው 13 የሆነችው። ከፊሎቹ ደግሞ ምን ይላሉ? አይ መልእክተኛው صلى الله عليه وعلى وسلم عندما أراد أن يصلي صلاة الليل بدأ بركعتين خفيفتين የሚል ደግሞ ሌላ ዘገባ አለ። ቀለል ባሉ ማለት ሁለት ረክዓዎች ሶላት ይጀምሩ ነበር። እነዚያ ሁለት ረክዓዎች ከሶላቱ ለይል አይመደቡም፣ መክፈቻ ናቸው። ለሶላቱ ለይል افتتاح ማድረጊያ መክፈቻ ሁለት ቀለል ያሉ ረክዓዎች። ይህንንም ስንማር የነበርንበት ቦታ ላይ ይሰራበት ነበር። ቅድሚያ ኢማሙ ምን ያደርጋል? ሁለት ረክዓ ቀለል ያሉ ረክዓዎች ናቸው። በትናንሽ ማለት ነው ምዕራፎችና ሱራዎች ነው የሚቀሩት። በ قل هو الله أحد በ إنا أعطينا ከልከውተር ሊሆን ይችላል የሚቀራው ማለት ነው። በእነዚህ ያሰግዱና ከዚያ በኋላ በቀጥታ ወደ ሶላቱል ለይል ይገባል። ይህም ሊሆን ይችላል ያሉም አሉ። ለምን አኢሻ رضي الله عنها ምን እያለች ነው? ما كان يزيد እያለች ነው። የሚጨምር አልነበረም አልሆነም እያለች ነው። አልጨመሩም፣ ከ11 ውጭ አልጨመሩም አልቀነሱም ማለት ነው። አንድ በዚህ ሁኔታ ያስታርቋሉ። ሌሎቹ ደግሞ ጭማሬው ማለት ነው አህያነን ነው ያሉም አሉ። አብዱላህ አልበሳም እንደዛ ነው የሚለው كما في كتابه تيسير العلام እዛ ላይ ምንድን ነው የሚለው እሱ? አይ أحيانا بعض الأحيان يصلي ثلاث ركعات وبعض الأحيان يصلي حادي عشر ركعة ማለት ነው። ወይም ደግሞ 11 ركعة حادي ሳይሆን 11 ركعة 11 ማለት ነው ረክዓዎችን ይሰግዳሉ። ስለዚህ አማራጭ አለ ማለት ነው። በአብዱላህ አልበሳም አካሄድና ወይም ማስታረቂያ መንገድ ከሄድን አማራጭ አለ። ከፈለክ 13 ከፈለክ ማለት ነው ስንት 11 መስገድ ትችላለህ ብለውም ያስታረቁ አካላቶች አሉ። والله أعلم። ሁለቱም የማስታረቂያው መንገድ ያስኬዳል። በእርግጥ ሁለቱም የማስታረቂያ መንገድ ሩቅ አይደለም፣ ሁለቱም ያስኬዳል። والله أعلم። نكتفي بهذا المقدار። سبحانك اللهم وبحمدك أشهد أن لا إله إلا أنت.